አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራንና ክቡራት እንደምናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ውድና የተከበራችሁ እህት እንደዚሁም ወንድሞች በያላችሁበት የዓለም ዳርቻ ሰላም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራንና ክቡራት እንደምናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ውድና የተከበራችሁ እህት እንደዚሁም ወንድሞች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ዛሬ የመጣሁበት ርዕስ ትንሽ ከሌላው ጊዜ ለየት ያለ ርዕስ ነው። ያ ምንድን ነው? የጉራጌ ማህበረሰብ የክልልነት ጥያቄ ሊመለስለት ይገባል ማለት ነው። የጉራጌ የክልልነት ጥያቄ የማንም ሰው ጥያቄ ነው፣ ብሔርም አይደለም፣ ወይም ደግሞ የግልም ጥቅም ፈልጎ አይደለም። የጉራጌ ማህበረሰብ የክልልነት ጥያቄ የጠይቀው ማለት ነው። ማንም ሰው የራሱ የሆነ ጥያቄ የመጠየቅ መብት አለው። ይሄ ሀገራዊ መብቱ ነው። ወይም ደግሞ እኔ ኢትዮጵያዊ በመሆኔ ኢትዮጵያ ላይ የምፈልገው መብት መጠየቅ መብት አለኝ። ስለዚህ የጉራጌ ክልልም የክልልነት ጥያቄያቸውም ደግሞ ሊመለስ ይገባል። እንደዚሁም ደግሞ ከነሱ ከጉራጌ የክልልነት ጥያቄ ከተነሳ በኋላ የጠየቁ ክልሎች ተሰጥቷቸዋል። ሁለት ክልሎች ማለት ነው። የጉራጌ ማህበረሰብ ከሀረር ማህበረሰብ ምንም የሚያንስ ነገር የለም። ምንም እንትን የሚል ነገር የለም። በምንም ነገር የሚተናነስ ነገር የለም። የጉራጌ ማህበረሰብ ለፍቶ አዳሪ፣ ጥሮ አዳሪ ነው። ጉራጌ በማንነቱ አይደራደርም። ጉራጌ በስራ የትም ቦታ ታገኙታላችሁ። ጉራጌ ያን ያክል እንኳን በስደት ዓለም ላይ ሄዶ ያን ያክል እንትን የማለቱ ነገር እጅግ አናሳ ነው። ያ ምንድን ነው? ለማህበረሰቡ ያለው ፍቅርና እንደዚሁም ደግሞ ሀገር ወዳጅነቱ ነው የሚገልጸው እንደኔ ማለት ነው። ያው እንደ ሰው አመለካከት ይለያል። ነገር ግን የጉራጌ የክልልነት ጥያቄ ደግሞ ሊመለስ ይገባል ማለት ነው። ሲጀመር እኮ አንድ ሰው መብቱ ነው አገሩ ላይ የፈለገ ነገር መጠየቅ። ያንን ጥያቄውን ደግሞ በአግባቡ የመመለስ ግዴታ ያ የተቀመጠ አካል ይሄ እንደ ግዴታ ነው መወሰድ ያለበት እንጂ ለምን ጠየቃችሁም ተብሎ እንትን ወቀሳም አያስፈልገውም። ሲጀመር ክልል ያስፈልገዋል። ጉራጌ ራሱ የቻለ የባህል አለው፣ ራሱ የቻለ ቋንቋ አለው። ጉራጌ ሲጀመር በሰላም ዘርፍ ላይ ኢትዮጵያን ሁሉ መወከል ይችላል ብዬ አምናለሁኝ። ምክንያቱም በማንኛውም ነገር ላይ አታገኙትም፣ ስራ ላይ እንጂ ሌላ አመፅ ላይ፣ ረብሻ ላይ አታገኙትም ማለት ነው። ሰላምን ነው የሚፈልገው፣ መተሳሰብን ነው የሚወደው፣ አንድነትን ነው የሚወደው እንጂ የጉራጌ ማህበረሰብ የግል የሆነ ነገር አይፈልግም። አብሮነትን ይወዳል ማለት ነው። አሁንም እኮ አብሮነትን ነው የበለጠ እናዳብር የሚለው የክልልነት ጥያቄ ማለት ነው። ስለዚህ የክልልነት ጥያቄ ደግሞ በፍቅር እንደጠየቁ በፍቅር መመለስ ነበረበት። ነገር ግን ያልሆነም ሽማግሌ በተሰበሰበበት ሌላ ሽማግሌ ማምጣቱ ተገቢ አይደለም። ለምን ይሄ ይገባቸዋል የጉራጌ ሽማግሌዎች፣ ይሄ ይገባቸዋል ለጉራጌ እናቶች አይገባቸውም። የጉራጌ እናቶች እጅግ በቃ የሚደነቁ፣ የጉራጌ አባቶችም እንደዚሁም ደግሞ ማለት ነው። ስለዚህ ለነዚህ ክልል አይገባቸውም፣ ይገባቸዋል። ለነዚህ ሞራል አይገባቸውም፣ ይገባቸዋል። እኔም የመጣሁበት ለዛ ነው ማለት ነው። በደንብ ስለማውቃቸውም አብሬም ስላደግኩኝ ማለት ነው። ጉራጌ የክልልነት ጥያቄ ሰላማዊና ትክክለኛ በሆነ መንገዱ ነው የጠየቀው። ስለዚህ የክልልነት ጥያቄው ደግሞ ሊመለስለትና ዛሬ ነገ ሊባልም አይገባም። ምክንያቱም እጅግ ረዥም ጊዜ ነው። አሁን አመት ከምናምን ሆኖታል ይሄ ጥያቄ ከተነሳ ማለት ነው። በዛ መሀል ግን የተፈጠሩ እጅግ ብዙ ውዥግሮች አሉ። ምንም እኮ ውዥግር አያስፈልገውም። ይሄ ጥያቄ ተጠየቀ፣ ለጥያቄው ደግሞ በቂ ምላሽ ማግኘት አለበት። ክልል የመጠየቅ ደግሞ ልምምጥም ሆነ ምንም ነገር አመፅም አያስፈልገውም። ይሄ በሰላማዊ መልኩ ተጠየቀ፣ በሰላማዊ መልክ ደግሞ መሰጠት ያለበት ነው። የጉራጌ ማህበረሰብ ክልል ይገባዋል። የጉራጌ ማህበረሰብ ደግሞ ከየትኛውም ማህበረሰብ ያነሰ ማንኛውም ነገር የለበትም። ሃይማኖት ብትሉ በሃይማኖት ዙሪያ ሙስሊም ክርስቲያኑ ተከባብሮ የሚኖርበት፣ እንደዚሁም ደግሞ ከሌላ ቦታ አንድ ሰው ቢሄድ የጉራጌ ማህበረሰብ እንደ ራሱ እህት እንደ ራሱ ወንድም ነው የሚያየው እንጂ ክልል ተሰጠውና ሌላ ነገር ተፈጠረ ማለት አይደለም። ክልል አሁን ለምሳሌ ክልል ከተሰጠን እኛ አካባቢ ላይ እጅግ ብዙ ነገሮች መስራት ይቻላሉ፣ መለወጥ ይቻላል። እንደዚሁም ደግሞ እኛም ሀገራችን ማልማት እንፈልጋለን። እንዴ፣ ማንም ሰው እንደሚፈልገው ነው እኛም የፈለግነው የክልልነት ጥያቄ። ስለዚህ ጥያቄያችን ደግሞ በአግባቡ የሚመለከተው አካል ሊመለስልን ይገባል። ለጉራጌ እናቶች ክልል ይገባቸዋል። ለጉራጌ ወንድሞች ክልል ይገባቸዋል። ለጉራጌ ጀግኖች ክልል ይገባቸዋል። ጉራጌ እንደማንም ብዙ ቦታዎች አልምተዋል። ነገር ግን አሁን ሰለቸው ያንን ነገር። የራሴን ማልማት እፈልጋለሁ፣ በራሴ department መሄድ እፈልጋለሁ ካለ የመረጠውን መምረጥ አለብን እንጂ ያንና ተጽዕኖ መፍጠር የለበትም ባይ ነኝ እኔ ማለት ነው። ለጉራጌ ምን በልማቱ ዘርፍ ላይ ራሳችን መገንባት እንፈልጋለን፣ ራሳችን መቋቋም እንፈልጋለን አሁን ማለት ነው። ጊዜው አሁን ስለሆነ ምላሹም አሁን መሆን አለበት። የጉራጌ ማህበረሰብ በየትኛውም ዘርፍ ምንም ነገር የሚያቅተው ነገር የለም። ክልል ተሰጠውም ደግሞ በሰላማዊ መልኩ ነው የጠየቀው። ጥያቄው ደግሞ በሰላማዊ መልክ ሊመለስለት ይገባል። ክልል ከተሰጠው ደግሞ ካለበት የበለጠ ማልማት እንደሚችልም እርግጠኛ ነኝ። ስለዚህ ክልል ይገባዋል ባይ ነኝ ማለት ነው። እኔ የጉራጌ እናቶች ክልል ይገባቸዋል ባይ ነኝ። የጉራጌ አባቶች እስቲ አሁን እኮ ያለንበት ዘመን ላይ እጅግ የረቀቀና እጅግ ብዙ ዘመናቶች ተሻግረናል። ስለዚህ ጉራጌ ክልል ላይ ልማት አያስፈልግም ነው? ጉራጌ ክልል ላይ ሆስፒታል አያስፈልግም ነው? ጉራጌ ክልል ላይ ውሃ አያስፈልግም ነው? ጉራጌ ክልል ላይ መንገድ አያስፈልግም ነው? ያስፈልገዋል። የጉራጌ ማህበረሰብ የኢትዮጵያ ሰላም መወከል ይችላል፣ ግማሹን መወከል ይችላል። በየትኛውም መልኩ አመፅ አይፈልግም። ሰላምን፣ አንድነትን፣ መተሳሰብን ነው የሚወዱት እናቶቻችን፣ አባቶቻችን። እንደዚሁም ደግሞ የጉራጌ ማህበረሰብ በአጠቃላይ ማለት ነው። እንደሌላው መንገድ መዝጋት መጀመር አለበት፣ ጦርነት ማንሳት አለበት? የለበትም። ምክንያቱም ጉራጌ ስራ እንጂ ጦርነት ያን ያክል ዘመቻ የሚያስጠይቅም ጥያቄ አይደለም። የክልልነት ጥያቄ ማንም ሰው ኢትዮጵያዊ እስከሆነ ድረስ መብት አለው። እኔ መብት አለኝ፣ የምፈልገውን ነገር የምጠይቀው አካል አለ። ያንን አካል ግን በቂ ምላሽ የመስጠት ደግሞ ግዴታው ነው። እኔም የመጠየቅ መብት አለኝ፣ ያም ሰው ደግሞ በቂ ምላሽ የመስጠት ግዴታ አለው ማለት ነው። ለምን ዜግነቴን ኢትዮጵያዊነቴን የትም ሄጄ ልቀይረው ልሽረው አልችልም። ጉራጌነቴም ደግሞ የትም ሄጄ ልቀይረው አልችልም። ስለዚህ እናት በምን ይቀየራል? በምንም ነገር እንዴ። ማንም ሰው እኮ የተወለደበት ቦታ ያደገበት አካባቢ ማልማት መለወጥ ይቻላል። እናቱ ስትቸገር ማየት የሚፈልግ አለ? የለም። አባቱ ሲቸገር ማየት የሚፈልግ አለ? አንድ ሆስፒታል ለመሄድ ስንትና ስንት ኪሎ። ጉራጌ ክልልነት ጥያቄ ይገባዋል። ፍትህ ለጉራጌ የክልልነት ጥያቄ። የክልልነት ጥያቄ ደግሞ ምንም ልምምጥ አያስፈልገውም። በሰላማዊ መልክ እንደተጠየቀ ሁሉ በሰላማዊ መልክ ምላሽ ሊያገኝ ይገባል። የጉራጌ ማህበረሰብ ሰላም ነው። ስለዚህ በሰላም ጠየቀ፣ መንገድ ሳይዘጋ ጭቅጭቅ ሳይፈጥር በሰላም በትህትና እየጠየቀ ነው። ምላሹ ደግሞ በትህትና መመለስ አለበት የሚመለከተው አካል ማለት ነው። ስለዚህ አሁንም ቢሆን እኛ ጉዞአችን ያው የማይቋረጥ ትግል እንጀምራለን ማለት ነው። ምንም ባለስልጣን ሊያሰኝ አይቻልም። አንድ ሰው የራሱ መብት ማስከበር ያለበት ራሱ ነው። ምንም ነገር መደራደር አያስፈልግም። ስለዚህ የማይቋረጥ ትግል ልንጀምር ነው። በቂ ምላሽ ደግሞ ልናገኝ ይገባል። ፍትህ ለጉራጌ የክልልነት ጥያቄ፣ ፍትህ ለጉራጌ የክልልነት ጥያቄ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።